ብሩህ ነው ቀኔ ይሳካል ለኔ፣ ደምቋል ዓለሜ ሰምሮልኝ ህልሜ፣ ብሩህ ነው ቀኔ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነቢዩላህ ሙሳ ባደረጉት ትልቁ ዱዓቸው እዚህ ጋር በምታዩት ርዕስ ጦርነት ሊገቡ ሲሉ ባረጉት ዱዓ ነው የሚጀምረው። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። በኋላ በማነሳው ነገር ውስጥ እዚህ ላይ ተጨረስኩት ንግግሬ። በውስጥህ ሰላም ከሌለህ፣ ካልተረጋጋህ የምትጋፈጠውን ኃይል አቅም ያንሳል፣ የምታገኘውንም ውጤት ያሳንስብሃል። የኔ ርዕስ ሹራና የነጻነት ውርስ የሚል ነው። ሹራ ማለት ምን ማለት ነው? Etymologically በስርወ ቃሉ የወሰዳችሁት እንደሆነ አሹራ ከሚለው ነው የሚመጣው። 10ኛው ቀን የሚለውን ነው። ያ ቀን ነቢዩላህ ሙሳ ዓለይሂ ሰላም በኒ እስራኤሎችን ይዘው ቀይ ባህርን ተሻግረው የሄዱበት ነው። በኒ እስራኤል ሲባል በግልጽ ተረዱኝ፣ አሁን ያሉትን አይደለም። ዩሱፍና 12 ወንድሞቹ በቆዩባቸው ጊዜ ውስጥ ኢብን ኸልዱን በሚለው መሰረት 2500 ሆነው የተሻገሩትን ነው እንጂ እነኚህን አይደለም። እንግዲህ አሁን ልንንደረደር ነው። ነቢዩላህ ሙሳ ይሄንን ሁሉ ሰው ይዘው ሲያሻግሩ ቀይ ባህር ጋር ሲደርሱ የገጠማቸው ከባድ ችግር አለ። ከፊታቸው ቀይ ባህር፣ ከኋላቸው የፊርዓውንና ወታደሮቹ፣ አጠገባቸው ከሃዲ የሆኑት በኒ እስራኤል። ቀይ ባህርን እንደ አይናቸው እያየ ከተሻገሩ በኋላ اجعل لنا آلهة كما لهم፣ ለእኛም አላህ አሻግሯቸው ለእኛም እነኚህ ሰዎች እንዳላቸው አይነት ኢላህ ስጠን ሲሉ የነቢዩላህ ሙሳ ንግግር ምንድን ነው? أنتم قوم تجهلون፣ ጃሂል ናቸው አሉ። ቁርአን ላይ ጅህልና በሁለት basis በአራት መልክ ነው የተቀመጠው። አንዱ ጃሂል ማለት ያለ እውቀት የሚናገር ነው። ሌላኛው ጃሂል ደግሞ እውቀት ኖሮት ሳያስብ የሚናገር ነው። እናንተ በሁለቱም ናችሁ ነው ያሉት። ስለዚህ ምንድን ነው የሆነው? ሲወጡ፣ ከዛ ሲወጡ ምንድን ነው ነፃነት ያገኙት? ያገኙት ምንድን ነው? የእምነት ነፃነት ነበር። ተደብቀው ነበረ የሚጸልዩት፣ ዱዓ የሚያደርጉት። በበኒ እስራኤልነታቸው ነበር የተጨቆኑት። የብሔር ነፃነት ነው ያገኙት። ከዛ የባህል ነው፣ እንደ እስራኤልነታቸው ያላቸውን ባህል እንዳይሰሩ ነው የተደረገው። ፍራቻና ጭንቀት ውስጥ ነበሩ። ከዚህ ፍራቻና ጭንቀት ውስጥ ነው ያወጣቸው። ከባርነት ነው። ፒራሚዱን እነሱ ሰሩት የሚባለው ውሸት ነው። The Ten Commandments የሚለው ፊልም ላይ ስታዩት አንድ ናት ሪሳላው፣ እስራኤሎቹ የሰሩት ነው ተብሎ ነው የሚቀመጠው። አይደለም። ቃሉ ሙሳ ምን ማለት ነው? ሙሳ እስራኤሎቹ ሙሼ ምናምን የሚሉት አይደለም። Newly born baby፣ አሁን የተወለደ ልጅ ማለት ነው። عسى أن نتخذه ولدا ያን ማለት ነው። ስለዚህ ፊርዓውን ቤተ መንግስቱ ተወልዶ ያደገ ማለት ነው። አሁን ታዲያ ምንድን ነው ድፍረቱ? የእሳቸው ድፍረት فكوضه فقضى عليه፣ ተጣሉ፣ ገደለው፣ ጥሎ ወጡ። አላህ ተመለስ አላቸው። አላህ ምን ይላል? የተለያየ ቁርአን ቦታ ላይ የተለያየ ቃላትን ይጠቀማል።
أخترتك፣ اصطفيتك፣ اصطنعتك ምናምን ይላል። ሙሳን ሶስት ደረጃ አለው ያደገ እንትን ያለበት ያለፈበት። ገና እባቧን ሳያት ولى مدبرا ፊቱን አዙሮ ነው የሄደው። لا تخف እኔ ፊት የመረጥኳቸው ሰዎች አይፈሩም ተባለ። ሂድ ተባለ። ፍርዓውን ጋር ደረሰ። ፍርዓውን ጋር ደርሶ እንትን ሲያረግ፣ ሳሒሮቹ እንትን ሲያረጉ فأوجس في نفسه خيفة፣ አላህ ምን አለ? አትፍራ አለው። ሶስተኛው በኋላ የምመጣበት ነው፣ ትልቁ እንትን ጉዳይ ነው። ስለዚህ ታዲያ ምንድን ነው እንትን ከነቢዩላህ ሙሳ ድርጊት ምንድን ነው የምንማረው? አንድ ነገር እናያለን። ቁርአን ላይ የምናየው የፕሮፓጋንዳ ትግልና የዲን ዳዕዋ ጥሪ። አሁን ተመለስ፣ ሂድ፣ أسمع وأرى ሂዱ ሲላቸው አላህ አለቀ፣ አላህ እሰማለሁ አያለሁ ሲላቸው ጀግንነቱ ሙሉ ለሙሉ መጣ። ልብ አድርጉ። የሞት ያገኘው ሰው ያገኘው ቦታ ይገደል ብሎ የፈረደበትን አንድ በቤተ መንግስት ያደጉ ስለሆነ የ prince status ኖሯቸው ነው። ስለዚህ ሰው ሁሉ የሚያውቃቸው ናቸው። ከዱላቸው ሌላ ምንም ነገር የለችም። ፖሊስ ሁሉ እያያቸው ሲሄዱ አላህ ከኔ ጋር ነው፣ እሰማሃለሁ፣ አትፍራ ብሎኛል ብለው ነው የሄዱት። ገምቱት፣ localize it፣ ወደ ራሳችሁ ውሰዱት። የተገኘበት ቦታ ይገደል ተብሎ እያወቀው አላህ ካንተ ጋር ነኝ ስላለው ወደ ቤተ መንግስት ቀጥታ ሊከራከር ነው የሄዱት። يا سبحان الله። من ربكما يا موسى؟ ربنا الذي أعطى كل شيء خلقه ثم هدى። ጌታህ ማን ነው? ማን ነው ጌታችሁ የእናንተ የሁለታችሁ ሲል የእኛማ ጌታ ሁሉንም ነገር ፈጥሮ በኋላ የምታዩልኝ ነገር ነው። ثم هدى ሂዳያ ሰጠው። ረብ የሚለውን ነገር ቁርአን ላይ ስታገኙት ከሂዳያ ጋር አንድ ላይ ሆኖ ነው የምታገኙት። ስለዚህ ምንድን ነው ከዚህ እኛ የምንማረው? መጀመሪያው ሂጅራ ነው አይደለም? ጥለው ነው የሄዱት። ሂጅራ ሁለት አይነት ነው ያለው፣ በደኒ እና እንትን ማዕነዊየን። በአካልህ ጥለህ መሄድ ሂጅራ ነው። እዛው ቦታ ሆነህ ወደ አላህ በተውባ ስትሄድ ሂጅራ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በኋላ አጣምሬ ለማቅረብ እሞክራለሁ። ስለዚህ ለምንድን ነው እኛ በዓለም ላይ ያለ ሙስሊም በሙሉ በየዓመቱ አሹራን የሚያከብረው ለምንድን ነው? የጎሳ ግንኙነት ኖሮን አይደለም። የነጻነት መርህ በኢስላም international ስለሆነ የዛን ጊዜ እነሱ ነጻነታቸውን ለማግኘት ያደረጉትን ጥረት ቦታ ሰጥተን ያም ትግላችሁ እኛም ልምድ የምንቀስምበት የነጻነት principle ነው ብለን ስለምናምን ነው። አላህ ስብሓነሁ ወተዓላ በኒ እስራኤልን ከነበረባቸው የፖለቲካ፣ የብሔር፣ የእምነት፣ የማህበራዊ social status ጭቆና ነፃ ስላወጣቸው ለአላህ ሽክር ለማድረግ ነው። ከዚህም በላይ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ መዲና እንደሄዱ ሰዎች ሲጾሙ አገኙ ነው። ምንድን ነው ሙሳ ዐለይሂ ሰላም በዛሬ ቀን ነው እንግዲህ ከእናንተ ይልቅ እኔ ቀርበዋለሁ ብለው እሳቸው ጾሙ። እኛንም ብንጾም ስላደረጉን ነው የምንጾመው። ሌላስ በመሬት ላይ ብቻ አይደለም እኮ ሙሳ እዚህ ላለነው፣ እዚህ አዳራሽ ያለነው በሰውነታችን ብቻ አይደለም፣ በሙስሊምነታችን ነው። እዚህ አዳራሽ የሌሉ በሙስሊምነታቸው the world over የሚገኙ ሰዎች በሙሉ ያከብሩታል። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ምዕራጅ ሄደው ትእዛዝ ተቀብለው ከአላህ ሲወጡ መጨረሻ ላይ ተመለስ አላቸው። እንኳን ያንተ የእኔ እስራኤሎች በኒ እስራኤሎች እንኳን አይችሉትም 50 ጊዜ በቀን መስገድ። ሂድና አላህ እንዲቀንስልህ አድርግ ብሎ ደረጃው 50 ወደ አምስት የሆነ አምስቱ አውቃት ሰላት እንዲሆንልን ያደረገ ሰበቡ ሙሳም ስለሆነ ነው እኛ ይህንን የአሹራን ቀንን የምናከብረው። የነጻነት concept in Islam ምንድን ነው? مفهوم الحرية በኢስላም ምንድን ነው እሱ? እንግዲህ አሁን አቀራረቤ ከእንግዲህ ወዲህ from the general through the individual to the particular ነው። ከአጠቃላዩ ተነስቼ የወል ባህሪ ያላቸው ነገሮችን አድርጌ ወደ አንድ ነገር ነው እንትን የምንለው። አላህ ነገሮችን ብቻ አይደለም የሚፈጥረው። ሲፈጥራቸው በተናጥል እንዲኖሩ አይደለም፣ በ system እንዲኖሩ ነው የሚያደርጋቸው። ሲፈጥራቸው ደግሞ ሚዛናቸውን የጠበቁና ይሄን ሁሉ የሚገዛውንም መርህ ነው የሚፈጥረው። ምን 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 እናገኛለን? له الخلق والأمر تبارك الله رب العالمين። له الخلق والأمر። አምር አላህ ጋር የሆነ፣ ሁለት አይነት አምር ነው ያለው። Etymological አልሆነም። አላህ ጋር የሆነና እሱ ጋር ያለ እውቀት ብቻ የሆነ፣ ሌላ ጋር የሌለ፣ ሌላ ጋር ግን በትዕዛዝ መልክ የሚመጣ ነገር አምር ይባላል። يسألونك عن الروح قل الروح من أمر الله። ከአላህ የሆነ ነገር፣ ያ ነገር ደግሞ ትዕዛዝ ሊሆን ይችላል። አላህ ምን ይላል? ኸልቁም አምሩም ኸልቁ የሚኖርበት principle ም እኔ ነኝ የምፈጥረው ይላል። እንግዲህ አንድ conclusion ላይ እንድረስ። In the Islamic perspective, there is no tension between أمر and خلق። አላህ በፈጠረው ነገርና ያ ነገር የሚኖርበት መርህ፣ system ኡ organized የሆነበት፣ ከአቅሙ ላይ ተመስርቶ ለተወሰነ ዓላማ ባደረገው አምር መሰረት በሁለቱም መካከል ቅራኔ የለም። በኢስላም ውስጥ ይሄ እኮ አላህ የሚለው ነው፣ ሱረት እንትን አዕራፍ ውስጥ። በሚገርም ደግሞ ምን ይላል? ሁላችንም በየማታው የምንቀረው ما ترى في خلق الرحمن من تفاوت። አላህ በፈጠረው ነገር ውስጥ ስብራት፣ ሽንቁር፣ የተዛባ የሚባል ነገር አታይም። Meaning therefore perfect ነው፣ well organized ነው፣ purposeful ነው። ለሰከንድ አስቡልኝ፣ አእምሯችን ውስጥ ያለውን ሴሎች ብናገናኛቸው ከዚህ ጨረቃ ደርሶ መልስ ነው። ግን አስቡልኝ ለሰከንድ፣ ከብዷችሁ ያውቃል? መኖሩንም አናቀው። The most complex ነገርን in a fraction of a second judge የሚያደርገው አንጎል ይሄን ያህል ብዛትና system ኖሮት ሲያገለግል ይውልኝ መናገር አልችልም ብሎ ምላሴ ደከመኝ ብላ ታቆማለች? አታቆምም። Therefore አላህ በኸልቁና በአምሩ መካከል tension የለም። ኸልቁ ውስጥ ደግሞ ጉድለት የለም። ይሄንን ከየት ነው ያገኘነው? ከቁርአን ውስጥ ነው አይደለም? ቁርአን ደግሞ ሲመጣ unlike others ለሰው ልጆች በሙሉ ነው የሚመጣው። ለሙስሊም ብቻ አይደለም፣ ሌላውን አግኝቶን አይደለም፣ ወይንም አንድን የህይወት ገጽታ ብቻ ይዞ የሚመጣ አይደለም። ጠቅላላውን የሰው ህይወትን በሙሉ የተለያዩ ዘርፎችን የሚይዝ ነው። እስከ መቼ ድረስ? إنا نحن نزلنا الذكر وإنا له لحافظون። ይህን ቁርአን አትፍሩ፣ ለራሳችሁ ፍሩ፣ ለራሳችሁ ፍሩ፣ ለራሳችሁ ተጨነቁ። ይሄ ቁርአን ግን እስከ የውመል ቂያማ ድረስ ምንም አይሆን። إنا نحن نزلنا፣ إنا نحن ብሎ አክብሮት ነው አላህ ራሱን ደረጃውን አልቆ በዛ ባላቀው ደረጃ ነው ቁርአንንም የገለጸው። አትፍሩ ለቁርአን፣ ራሳችሁን ፍሩ። ራሳችሁን የፈጠርኩላችሁን perfect system በደንብ ጠብቁት። በሱ ግን ችግር አይገባችሁ ነው የሚለው። ስለዚህ ቁርአን ለሰው ልጅ በሙሉ ነው። ሁሉንም የህይወት አድማስ ነው የሚያካትተው። እስከ የውመል ቂያማ ድረስ ያለን ነገር መመሪያዎችን ያካተተ ነው። ነስ ትሉኝ ይሆናል አንዳንድ ቦታ ላይ እንደሚባለው፣ ይኸው ራሱ ቁርአን ይላል ما فرطنا في الكتاب من شيء ይላል። በዚህ ቁርአን እጃችሁ ላይ ባለው ለየትኛውም የህይወት ሁኔታችሁ መቼም ጊዜ ቢሆን የትም ቦታ ብትኖሩ መልስ የማታገኙበት ነገር የለም። ما فرطنا في الكتاب من شيء፣ ሁሉን ነገር የያዘ ነው። በዚህ ብቻ ነው የሚቆመው? No። نزلنا عليك الكتاب تبيانا لكل شيء፣ ለማንኛውም ነገር ልትከተለው የሚገባውን ቁርአን በአንተ ላይ አውርደናል። ቁርአን እዚህ ጋር አይሰራም፣ እዚህ ጋር ብቻ ነው የሚሰራው፣ በዚህ እንትን አመት ነው የሚሰራው፣ በዚህ ቀን ነው የሚሰራው የሚባል ነገር የለውም። It is always there for every aspect of your life። አሁን ያልኳቸውም በአራት ነገር ልጠቅልለው እስካሁን ያወራሁትን። በ fraction of a second ውስጥ አራት አይነት ግንኙነት አለን። ከአንድ ሰከንድ ባነሰች iota፣ positron፣ positron የምትባለዋል በዛ ላይ ስታዩት አራት ግንኙነት አለን። እኔ ፊት ለፊታችሁ አለሁ። በእኔና በአላህ፣ በአላህና በእኔ መካከል ባለው ግንኙነት፣ በእኔና በእናንተ እዚህ ባለ ነው። ከአላህ ጋር ባለኝ ግንኙነትና የኔን ግንኙነት እንድገራ ባወረደው ቁርአን መሰረት፣ በእኔና አላህ በፈጠረው በሙሉ፣ ቁርአን ላይ ሙሰቢሓት የሚባሉት ሱራዎች በሙሉ ይሄንን ነው የሚሉት። سبح لله ما في السماوات وما في الأرض። አንተ ለራስህ ሱብሓነላህ ማለትን ምን አደከመህ? አንተ ባትል ያለ አንተ እኔ የፈጠርኩት በሙሉ ሱብሓነላህ ይላል ነው የሚለው አላህ። ስለዚህ ለራስህ ስትል ሱብሓነላህ በል ነው የሚለው። Okay። ስለዚህ ما فرطنا في الكتاب تبيانا لكل شيء፣ በቁርአን ውስጥ መመሪያ ሆኖ ለናንተ ለገጠማችሁ ችግር መፍትሄ ብትሹ የማታገኙበት ነገር የሚባል ነገር የለም። ይሄ ማለት ግን okay እናንተ አትተገብሩትም ማለት አይደለም። ትተገብሩታላችሁ። በምን? ለሁሉም ነገር። ስለዚህ it has all the guidance, the principles, functionable፣ በማንኛውም የህይወትህ ዘርፍ ላይ እንትን የምትገለገልበት ነው። ላጠባው ነው ርዕሴን። ታዲያ የኢስላም የሑርያ የነጻነት definition ምንድን ነው? አሁን አልከን፣ ሰማን። ሁልጊዜ የምንቀራው ቁርአን ነው ያልከው። ምንድን ነው? Come to the point ትሉኝ ይሆናል። I will። በኢስላም ሑርያ የአቂዳ part ነው፣ አቂዳ ነው። لا إكراه في الدين فمن شاء فليؤمن ومن شاء فليكفر። لا إكراه في الدين፣ በዲን ማስገደድ የለም። እዚህ ላይ አንዳንድ ሀገር አንዳንድ አካባቢ ላይ ሲተረጉሙት للأسف ያጠቡታል። ኢስላምን በመቀበል ማስገደድ የለም ይላሉ። መቀበል ብቻ አደረጉት። ቁርአኑ ግን የሚለው لا إكراه في الدين ነው። በዲን በምንም ጉዳይ ላይ ማንም ማንንም ሊያስገድድ አይችልም። ይሄን ያህል ረክዓ ስገድ፣ ይሄን አትስገድ፣ ይሄን ጊዜ ጹም፣ ይሄን አትጹም፣ በዚህ አግባ፣ እንደዚህ አታርግ ቢለው ማንም ሊያስገድድ አይችልም። Therefore you are free. Okay። አንተን በእኛና በአላህ መካከል ግንኙነት አለ። ቅድም ባልነው መሰረት every second፣ ከሰከንድ ባነሰው ጊዜ ከአላህ ጋር ግንኙነት ካለ እሱ ባዘዘኝ ነው እንትን የማደርገው። وقل الحق من ربكم፣ ነቢዩን አላህ ሲያዛቸው وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ሐቅ ቁርአን ላይ በሁለት ትርጉም ነው የሚገባው። الله خلق السماوات والأرض بالحق ሲል በእውነት ማለት ነው። Never፣ ከአላህ ውሸት አይጠበቅም። ስለዚህ ምን ማለት ነው? በ purpose ነው። Purpose አለው፣ ዓላማ አላቸው። ለዛ ዓላማ ፈጥሯቸዋል ነው። قل الحق من ربكم ሲባል በእውነቱም ይሁን በእውነት ትርጉሙም ይሁን በዓላማም ይሁን ሁሉም ነገር ሐቅ የሚባል ነገር በሙሉ ከአላህ ነው። ይህን አልቀበለም ያለከ ምርጫው የራስህ ነው። ሑርያ አለህ። Alright፣ እንኖራለን። እዚች ቢሮ እኔ እዚች እንትን ፎቅ ላይ እዚች stage ላይ ከወጣሁ ጀምሮ አሁን ድረስ Every second እየተለወጥን ያለ ነው። በእድሜያችን የበላነውን በማቃጠል ስናስብ ምን ስንል constant change ነው ያለው። Change is the law and not the exception። ለውጥ የህይወት ግዴታ ነው እንጂ አልለወጥም ያለ የሞተ ብቻ ነው። የሞተም ይበሰብሳል፣ አጥንቱ ሁሉ ይፈረካከሳል፣ ይለወጣል። ኢማን ያለው ሰው okay وبالآخرة هم يوقنون يؤمنون بالغيب ሲያምን ሲኖር በገይብ ያምናል። ሲኖር ግን وبالآخرة هم يوقنون እርግጠኛነት ነው፣ ያ ማመን ነው። ይሄኛው ግን ምንድን ነው? በመጨረሻ ቀን ሞቶ አላህ ፊት ለጥያቄ አልቀርም የሚለው ነገር ምን ያደርገዋል? የቂኑን እርግጠኛነት ነው። ስለዚህ ምን ማለት ነው? ይሄ የቂን ነው። አላህ ፊት እጠየቃለሁ ካልክ መጥፎ አትስራ። ሁለት ነገር ስራ። አላህ ከከለከለ ተጠበቅ፣ አላህ ያዘዘህን ስራ። ምርጫ ነው፣ حرية ነው። ማንም إجبار አያረግህም። አሁን specific ለመሆን ልሞክር። Every second እዚህ ያለነው ሰዎች አላህ ያዘዘን ነገር አለ። ሱረተ ኒሳእ 135ኛውን አያ ቅሩት። يا أيها الذين آمنوا كونوا قوامين بالقسط شهداء لله بالقسط كونوا قوامين ያለው ቁሙ አላለም። قوامين በህይወትህ እስካለሽ ድረስ ቅስጥ በአማርኛ ሲተረጎም ርትዕ የሚባለው ነው። عدل justice ነው። ርትዕ ከ justice ይበልጣል። በዛ ላይ በ justice ቀጥ ብለህ ቁም። ምን በአንተም ላይ ይሁን በወላጆችህ ላይ ይሁን በዘመዶችህ ላይ ይሁን ሀብታም ይሁንም ደሃ every second የሚታረም ነገር ካለ አይተኸው ችሎታው ኖሮ ሁኔታው ፈቅዶ አቅሙ ኖሮ ካልሰራኸው እኔ ዘንድ ነው የምትጠየቀው። ምክንያቱም ቅድምም ብለናል أمر ነው። يا أيها الذين آمنوا كونوا قوامين بالقسط በርትዕ ቁሙ። እስከ መቼ? መስራት የሚባል ነገር የማትችልበት ድረስ። ይሄ ደግሞ በየቀኑ ያጋጥማል አይደል? ስንተኛ ምንድን ነው እሱ? አስቦ መስራት የሚባል ነገር የለም። አንጠየቅም። ሁርያው በዚህ ብቻ አያቆምም። አንድ ልጅ የተወለደ ወይም ሴት ልጅም ትሆን ምናምን ባሊጋ ወይም ባሊግ እስኪሆን ድረስ አይጠየቅም። ስለዚህ እሱ አልሰራህም አይባልም። እዚህ ያለነው በሙሉ ግን ባንሰራው፣ ለ justice ባንቆም፣ ርትዕን ባንመሰርት አላህ ፊት እንጠየቃለን። እቺን ተፍሲሯን ቅሯት ሱረተ ኒሳ እንትን 135 ላይ። ወላሂ የምላችሁ ደፍሬ ብዙ ቦታ ላይ እዚህ ብቻ አይምሰላችሁ፣ international ስብሰባ ላይ ከኢትዮጵያ ውጭም የምለውን እንዴ I don't know how you understand። ሰላማዊ ሰልፍ እኮ ይፈቅዳል ቁርአን። ሰላማዊ ሰልፍ ይፈቅዳል። ምን ይላል? لا يحب الله الجهر بالسوء من القول إلا من ظلم። ጮክ ብሎ መጥፎ ነገርን መናገር አላህ አይወድም። ማ ሲቀር? የተበደለ ሲቀር። የተበደልኩ ሰውዬ እንትን ጮሄ የምናገረው አልጋዬ ስር ተደብቄ ነው። ምግብ እየበላሁኝ እንደ ኧረ እባካችሁ እያልኩ ነው። Never። XYZ በድሎኝ እንደሆነ XYZ በድለኸኛል ብዬ መናገርን አላህ የሰጠኝ ሁርያ ነው። ይሄን ደግሞ የተበደልነው በኡማነት ከሆነ ተበድለናል ብለን ያንን ማሳየት የኛ ኃላፊነት ነው። በዓለም አቀፍ ደረጃ እውነቴን ነው የምላችሁ፣ for some reasons ተደንቆ ያለው የኛ የኢትዮጵያ ሙስሊሞች እዚህ ያላችሁም ከዚህ ውጭም ያላችሁት የድምጻችን ይሰማ ትግል ምንድን ነው ያደረግነው? መብታችንን አትንኩብን፣ በሃይማኖታችን ጣልቃ አትግቡ ነው። እየተደበደብን፣ እየተወገርን፣ እየታሰርን በዓለም ላይ the only peaceful democratic movement in Africa ተብሎ የሚጠቀሰው ማን ነው? ድምጻችን ይሰማል። ቆይ ቆይ፣ እችን ደግሞ አሁን ስናገር የበለጠ ካላጨበጨባችሁ። ትላንትና ምንድን ነው ያሉት? የ group of persons ተነስተው እኛም ድምጻችን ይሰማ ብለን እንታገል። አልሐምዱሊላህ፣ አላህ በበጎ ነገር አርአያ እንድትሆን ነው ያደረገ አይደለም? አርአያ እንድትሆን ነው ያደረገን። Okay፣ መለወጥ ግዴታ ነው ብለናል አይደለም? Mark you, things change to change things የሚባል ህግ አለ። Things change to change things። ነገሮች የሚለወጡት ነገሮችን ለመለወጥ ነው፣ ለመለወጥ ነው። ስለዚህ መለወጥ የማይቀር ነገር ነው። እስቲ ማን ነው ከእናንተ ውስጥ፣ እስቲ እዚህ ካላችሁት እኔ ጀግና ነኝ፣ አልለወጥም፣ ጸጉሬ እንትን አትላጥም፣ ጸጉሬ እንትን ሽበት አይኖራትም ብሎ successful የሚሆን አለ? ከአላህ አምር አይቻልም። ስለዚህ ነፃነት ሁለት አይነት ነው ያለው። አላህ የሰጠህ አለ። Okay፣ ሰው በመሆንህ ደግሞ በምትኖርበት society የሚሰጥህ ነፃነት አለ። Entitlement የሚባል በህግ የሚደነገግልህ። ሰላማዊ ሰልፍ ማድረግ ሲባል እኛ ቀድሞ አላህ ነግሮናል። መንገር ብቻ አይደለም፣ መብትህ ነው ብሎ ነግሮኛል። ከ democratic space ማድረግ፣ vote ማድረግ፣ ምን ማድረግ አለ። የዚህ ርዕሴ ስላልሆነ ነው። ለፖለቲካ ምርጫ ማድረግን ተፈቅዷል። አዎ፣ ቁርአን ይመሰክራል። የቁርአን አያ አለ። ምን መናገራት? እሺ፣ ዩሱፍ ምንድን ነው ያለው? አምጡት ይሄንን የተረጎመልን ይሄን ትርጉም ሲባል በቃ እኔ ዛሬ አንተን ለእኔ ለብቻ ያርጌሃለሁ ስም اجعلني على الأرض፣ እኔ ምንድን ነኝ? ዓሊም ነኝ። ሁለት ነገር ነው ያለው። ምንድን ነው ያለው? ስልጣን ስጠኝ አለ፣ ምረጡኝም አለ። ለምን? ዕልሙም አለኝ ልምዱም አለኝ ነው ያለው። ስለዚህ ራስን ማጨት፣ ለምርጫው ራስን ደግፎ ማቅረብ አላህ በቁርአን ውስጥ ነብይ የሰራውን ስራ በምስክርነት ነው ያቀረበልህ። እሺ፣ ስለዚህ መቀየር አለበት። ምን እንቀየር? ሰዓት ድረስ ስላለን ፈጥናለሁኝ። አንድ፣ የእርስ በርስ ግንኙነታችን፣ ሙስሊምነታችን ከሁሉም ነገር ይበልጣል። ስንኖር አላህ ዱንያ ላይ ነው ያኖረን። Perfection የሚባል ነገር dictionary ውስጥ ነው እንጂ በሰዎች ኑሮና እርስ በርስ ግንኙነት የለም። ተቻችሎ okay አብሮ የመኖር እንትን ከተፈጥሮ ጋር ቅድም የጠቀስኩት ነገር ሁል ጊዜ በበሬ የሚጎተት ነገር እያረስክ የምትቀመጥ ከሆነ የራስህ ችግር ነው። መለወጥ አለብህ። ባህሪያችንን سلوك ማለት ነው። The way we conduct things መቀየር አለበት ወደ ተሻለው። ቤተሰቦቻችን መለወጥ አለባቸው። Okay፣ ይሄ ደግሞ የበለጠ power ኡ multiplier effect የሚኖረው ሚስቶችና እናቶች ላይ ነው። ሚስት በባሏ በልጆቹ አማካኝነት society ላይ ያላት ተጽዕኖ ምን ይሆናል? ከፍተኛ ይሆናል። እና فقهيا ምን ይሉታል? الأم تصنع الأمة፣ እናት community ትፈጥራለች ይባላል። ስለዚህ እናቶች ኡማን ፍጠሩ፣ እኛን ፍጠሩ። ይሄን በመፍጠር ያላችሁን አስተሳሰብና ይህን የሚጠይቀውን መስዋዕትነት ክፈሉ። ማህበረሰቡ እንትን ይቀየር፣ መቀየር አለበት። ግን ሲለወጥ ምን እያደረግን ነው የምንለወጠው? ሶስት ነገር። الله غايتنا፣ አላህ ዓላማችን ነው። ምክንያቱም وبالآخرة هم يوقنون፣ ወደ አላህ ጋር ነውና የሚሄደው። ስለወጥ ምን ያስፈልገኛል? ዓላማዬ mission ኤ ምን ይሆናል? አላህ። ሁለተኛስ ሞዴሌ ማን ይሆናል? الرسول قدوتنا، لقد كان لكم في رسول الله أسوة حسنة። በግል ሞዴል እና በ universal model፣ the only person on earth በሁለት ነገር ሞዴል የሆነ እሳቸው ናቸው። በግሉም ጥሩ ባል፣ ጥሩ አባት፣ ጥሩ ጥሩ ጓደኛ፣ ጥሩ ጥሩ።
በነብያ እናትነም ደግሞ ከወለዳችሁ universal ነው። ስለዚህ አላህ غايتنا፣ النبي صلى الله عليه وسلم قدوتنا، والقرآن دستورنا። በሱ አማካኝነት በመጣልን መረጃ ነው እንትን የምናደርገው። ይሄ ነገር ከባድ ነው አይደለም። ለምን? አምስት ነገሮች የሚያግዙን already በዚች ሰከንድ እኛ ውስጥ አለ። ሁሉም ነገራችን በኢስላም ምንድን ነው? በጀምዓ ነው የሚሰራው አይደለም? በጀምዓ ስትሰራ መቀራረብ፣ ሀሳብ ለሀሳብ መቀያየር። አሁን እዚህ የመጣ ነው ለምንድን ነው? ከዚህ ስንወጣ የምናገኘውን ገንዘብ ከጅለን ነው? ወላሂ ነው የምላችሁ። ከዚህ ወጥቼ አንድ ትልቅ lecture የምጠበቅበት አለ። ከተሳካ ተሳካ፣ ያኛውን ግን ሌላ ቀን አካክሰዋል። ይህንን ግን አላካክሰውም ብዬ ነው የመጣሁት። ስለዚህ በኢባዳችን ዱዓ እንኳን ስናደርግ በጀማዓ እኮ ነው የምናደርገው። ይሄ የአኗኗር ስልታችን አላህ ባዘዘን ሱረት አልፋቲሓ፣ በሚገርማችሁ ሱረት አልፋቲሓን ብቻ 175 page ያለው ተፍሲር ነው የቀራሁት ከከባድነቱ የተነሳ። ሌላስ ጤናኛ ግንኙነት፣ ولا تجسسوا፣ በወንድምህ ላይ ደግሞ ሱዑና እንትን ዘን አይኑርህ። تحقيق الظن ሐራም ነው በኢስላም። ሰውን መጀመሪያ መጠራጠርህ ከባድ ወንጀል፣ የተጠራጠርከውን ለማጣራት በእሱ ስልክ፣ በቤቱ፣ በእግሩ፣ በልጁ ምናምን ስትሞክር እንትን ምን ይሆናል? ሱረት አልሑጅራት ላይ በተጠቀሰው መሰረት ሐራም ይሆናል። ስለዚህ ለዲናችን አላህ በሰጠን መመሪያ constitution ኑ ላይ ተቀርፎ በትንሿ ያለችዋንን አንድ ላይ ለመስራት በጋራ እንድንሰራ የሚያስችለን የኢስላም ባህሪ አለ። ያንን መስራት አለብን። መጨረሻ ላይ ምንድን ነው የምናስገኘው? ፈላህ ነው። If there is no ፈላህ, remember you have failed. Success ኡ የሚለካው ምንድን ነው? Public interest ን as an ኡማ beneficiary የሚያደርግ መሆን አለበት። ይህን ለመለወጥ ለማንት ለማድረግ አምስት ነገር በጣም ልብረር አቋርጥ እየተባልኩ ነው። ምንድን ነው እሱ? ትክክለኛ አስተሳሰብ ይጠይቃል። ትክክለኛ አስተሳሰብ ምንድን ነው? ቅድም አላህ قدوتنا፣ ነቢዩ አላህ غايتنا፣ እንትን ነቢዩ قدوتنا፣ ቁርአኑ دستورنا ባልነው መሰረት እዛ ላይ በተቀመጠው መሰረት ስናስብ ነው ትክክል የምንሆነው። ሌላው ወደ ተሻለው የሚያመራ መሆን አለበት። ሌላ ደግሞ የሚቀየረው ማን ነው? ግለሰቡ፣ ቤተሰቡ፣ ተቋም ነው። ህብረተሰብ እኮ አራት ነገር ናት። አምስተኛ የላትም፣ ስድስተኛ የላትም። ኢኮኖሚ፣ ቴክኖሎጂ፣ politics and social cultural values። በቃ ይህ ሁሉ ደግሞ ሲሰበሰብ ሁለት ነው power ህ ያለኸው በዱንያ ላይ ስትኖር ሁለት ነው power ህ። አንዱ ማስረጃ ይኸውና ቴክኖሎጂ ከኔ የበለጠ እሱ ይጮሃል። ሌላ መደራጀት። ስለዚህ አላህ የሚሻውን ለመተግበር አላህ ያስችለን። ለመለወጥ لا يغير الله ما بقوم حتى يغيروا ما بأنفسهم። السلام عليكم ورحمة الله።
ብሩህ ነው ቀኔ ይሳካል ለኔ።
ክቡር አቶ አወል ወግሪስ የኢፌዴሪ የንግድና ኢንዱስትሪ ሚኒስትር ዴኤታ፣ ክቡር አቶ ሙሐመድ አህመድ ጋአስ በሚኒስቴር ማዕረግ የግብርና ሚኒስትር የሚኒስትሩ አማካሪ፣ ክቡር አቶ ጧሃ አህመድ የአፋር ክልል ትምህርት ቢሮ ኃላፊ፣ ክቡር ዶክተር ኩንቴ ሙሳ የአፋር ሕዝብ ፓርቲ ሊቀመንበር፣ ክቡር አቶ ዑመር አሊ ሚራህ የአፋር ነጻ አውጪ ALF ድርጅት ሊቀመንበር፣ እንደዚሁ ኮሚሽነር አሎ አፍክኤ የአፋር ክልል ፖሊስ ኮሚሽን ኮሚሽነር፣ ጋዜጠኛ ፎዚያ ኢድሪስና ጋዜጠኛ መሐመድ ዑመር ከኢቲቪ አፋርኛ ቋንቋ ዝግጅት ክፍል፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን ደህና መጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳአ ንዑኩ ቴሜ ቴኒ አወለሰፍ በዛ ላሉት የአፋር ማህበረሰብ አባላት። የምርኩዝ ወርሃዊ መድረካችን በተመረጠ ርዕሰ ጉዳይ ዙሪያ አነቃቂ መልእክት የሚያቀርቡልንን እንግዶች ጋብዞ እይታቸውን እያስደመጠ፣ ህልማቸውን በትጋት ከስኬት ማድረስ የቻሉ ስብዕናዎችን እየጋበዘና የህይወት መንገዳቸውን የሚያጋሩበትን መድረክ ፈጥሮ ልምዳቸውን ለታዳሚዎች እያሻገረ ከፍተኛ የሆነ አገራዊና ማህበረሰባዊ አበርክቶ ያላቸውን ግለሰቦችና ተቋማት በመዘከርና እውቅና በመስጠት የህልም ትጋትና ስኬትን ትስስር አጉልቶ ለማሳየት የሚከወን የቁም ነገርና የጥበባት መድረክ ነው። የተከበራችሁ የምርኩዝ ቤተሰቦች፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። የነጻነት ውርስ በሚል አብይ ርዕስ ያሰናዳነው ምርኩዝ 5 መድረካችን እንዲህ ባለ ውብና የተቃና በሆነ መልኩ እንዲከናወን ዓላማችንን ደግፈው በአጋርነት ከጎናችን የቆሙ አጋሮቻችንን እጅግ አድርገን እናመሰግናለን።
ቀኔ ይሳካል ለኔ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ፣ ብሩህ ነው ቀኔ ይሳካል ለኔ፣ ደምቋል ዓለሜ፣ ሰምሮልኝ ህልሜ፣ ድካም ስንፍናን ድል ነስቼ ህልሜን በትጋት አሳክቼ አንዳች ሳልፈራ